ሰላም ሰላም፣ ውድና የተከበራችሁ የቲጂ ሾው ቤተሰቦች፣ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ። መልካም የገና በዓል ብያለሁኝ ማለት ነው። እንግዲህ እኔም እንደምታዩት የስደት ድፎ ዳቦ ሻይ አሁን እንግዲህ ቆርሼው ነው ማለት ነው። ዳቦ እንግዲህ ይህንን ይመስላል። ምንም አይልም። በእንትን የጋገርኩት በፎሮና የተጋገረው ኮባ ምናምን ተደርጎ አይደለም። ልክ ኬክ እንደሚጋገር ነው የተጋገረው። ግን ደግሞ ምርጥ ዳቦ ሆኗል ማለት ነው። አሪፍ ዳቦ ነው። ልስልስ ያለ ዳቦ ነው እና እንኳን አደረሳችሁ። ኑ አብረን አመት በዓልን እናሳልፍ። እናም ደግሞ እግዚአብሔር ብሎ ለሀገራችን በሰላም አብቅቶን ከቤተሰብ ጋር ገናን እያንዳንዱን የኢትዮጵያን ባህል በዓል እንድናከብር የእሱ ፍቃድ ይሁንልን እላለሁኝ። ውድ ቤተሰቦች፣ እንግዲህ ያው የሰው ሀገር ላይ አይደላም፣ ግን ደግሞ በማይረሳ መልኩ ፋብትን ብለንም ባይሆን ስራ ላይ ነን። ግን በመሀል ስራ እየሰራን ድፎ ዳቦ የሚሆን ቅጣም ለምን አይሆንም፣ አመት በዓልን ማክበር ጥሩ ነው ማለት ነው። እና እኔ እንግዲህ በዚህ መልኩ እያሳለፍኩኝ ነው። አሁን እችን እንግዲህ ይዣት አመት በዓል ላከብር ነው ማለት ነው። እና እናንተ ጋርስ እንዴት ነው? ፋ ብትን ብላችሁ ነው ያሳለፋችሁት ወይስ እንዴት ነው? እና ሰላማችሁ በያላችሁበት ብዝዝት ትርፍርፍ ይበልልኝ እላለሁ ማለት ነው። መልካም የገና በዓል። እንዲሁም ደግሞ እንግዲህ ሀገር ላይ ያላችሁ በጥሩ መልኩ በዓልን እያሳለፋችሁ ያላችሁት እንግዲህ እግዚአብሔር አምላክ ከእናንተ ጋር ይሁን። እኛንም ደግሞ ከስደት ወደ ሀገራችንን መልሶን ደስ የሚል አመት በዓል የምናሳልፍ ያድርገን እላለሁኝ። ውድ ቤተሰቦቼ፣ እንግዲህ ይህንን ይመስላል ድፎ ዳቦአችን እና አሁኑኑ ጀምሬያለሁ መብላቱም ማለት ነው። እና የምታደርጋችሁ እስካፌ ነው። እዚጋ ያለው እስካፌ ነው። እንግዲህ በስካፌ ነው ቡና፣ የኢትዮጵያ ቡና ጀበና የለ ምን የለ፣ በምን እናፈላለን? እና ከባድ ነው ብቻ እንደ ማንም ምን እንደ ሀገር እውነት ሁሉም ነገር በሀገር ነው የሚያምረው። ደስታም ሀዘንም ቢሆን በሀገር ነው የሚያምረው እና ምንም ቢሆን ደግሞ የሰው ልጅ ሰላም መሆኑ ነው። እና እንግዲህ እኔ ጋር ይህንን ይመስላል እላቸዋለሁ። ተጋብዛችኋል። ለማንኛውም እንብላ።